አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንዴት ናችሁ? ዕለተ ቅዳሜ ግንቦት 3 ቀን 2016 የሸገር ታይምስ መረጃ ጥንቅሮቻችን እነሆ ተጀመሩ። እንደተለመደው ወቅታዊ ጉዳዮች እንደዚሁም የመገናኛ ብዙሃን መነጋገሪያ ርዕሰ ነጥቦች የመረጃ ቅኝታችን ትኩረት ይሆናሉ። አበይት ነጥቦችን እናስቀድም። በወለጋ ለዓመታት የኦሮሞ ነጻነት ሰራዊትን ወይም ኦነግ ሸኔን ሲዋጉ የነበሩ አዛዦች ለመከላከያ ሰራዊት እጃቸውን መስጠታቸው ተሰምቷል። የሆሮ ጉድሩ ሰሞንኛው ጦርነት፣ የኮማንዶውና ሸኔ ፍጥጫ በመረጃ ጥንቅራችን የሚዳሰስ ይሆናል። አቡነ አብርሃም ላይ ሐሰተኛ መረጃ እየተሰራጨ መሆኑን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ይፋ አድርጋለች። ጳጳሱ ላይ የተወራውን መረጃ በዝርዝር የምንመለከተው ይሆናል። ከዚህ በዘለለ የኤርትራው ፕሬዝደንት ኢሳያስ አፈወርቂን ያስቆጣ ሰሞነኛ ጉዳይም የሚዳሰስ ይሆናል። ሌሎች ወቅታዊ ጉዳዮችን የጥንቅራችን አካል ሆነዋል። እንደተለመደው እየሰማችሁን አብራችሁን ቆዩ ብለናል። ወደ ቀዳሚ ጉዳያችን እናምራችሁ። በወለጋ ለዓመታት የኦሮሞ ነጻነት ሰራዊትን ወይም ኦነግ ሸኔን ሲዋጉ የነበሩ አዛዦች ለመከላከያ ሰራዊት እጃቸውን መስጠታቸው ተሰምቷል። የሆሮ ጉድሩ ሰሞንኛ ጦርነት፣ የኮማንዶና ሸኔ ፍጥጫ ሆሮ ጉድሩ ወለጋ ከሰሞኑ በከፍተኛ የደስታ ስሜት ውስጥ ነበረች። የደስታ ስሜቱ መጠነ ሰፊ ጦርነት ከተደረገበት ሰሞንኛው የወለጋ ኦፕሬሽን በኋላ የተሰማ ነበር። መከላከያ ሰራዊት ያሰራጨው መረጃ እንደሚያሳየው ከሆነ በርካታ ሰዎች ድል እንዳደረገ የተነገረለትን የመከላከያ ሰራዊት ኮማንዶን በደስታ አጅበውት ነበር። ሰራዊቱ በይፋዊ ማህበራዊ ትስስር ገጹ እንደዘገበውም በሆሮ ጉድሩ ወለጋ በሃሞራ ወረዳ ላይ ለበርካታ ዓመታት የህዝብን ሰላም ሲያውኩ የነበሩ የሸኔ አባላት ለምዕራብ እዝ ክፍለ ጦር እጅ ሰጥተዋል። ዘገባው አክሎም በጃን ኢፓ ሲመራ የነበረውና 35 የሰው ኃይል ያለው ቡድን ሙሉ በሙሉ ከ34 የነፍስ ወከፍ መሳሪያ ጋር ራሱ አመራሩን ጃን ኢፓን ጨምሮ በቀጠናው ለሚገኘው መከላከያ ሰራዊት እጅ ሰጥተዋል። የክፍለ ጦሩ ምክትል አዛዥ ሻለቃ ወልዳ ያሰፋ በአካባቢው ለብዙ ዓመታት ከህዝቡ ጋርና ከሽብር ቡድኑ ጋር ባደረግነው ውይይት ከጦርነት ይልቅ ሰላምን አማራጭ አድርገው በፈቃደኝነት ከፍተኛ አመራሩን ጃል ኢፓን ጨምሮ 35 ታጣቂዎች ከነሙሉ ትጥቃቸው እጅ እንዲሰጡ አድርገናል ብለዋል። በጦርነት የሚገኝ ትርፍ የለም ያሉት ሻለቃ ወልዳይ አስፋው ቀጣይም በድርድር በሰላማዊ ውይይት የሚያምኑትን ታጣቂዎች እየመከርን ወደ ሰላም እንዲመጡ የማድረግ ስራዎችን ከአካባቢው ነዋሪዎች ጋር በመሆን አጠናክረን እንቀጥልበታለን ብለዋል። የሐሞሮ ወረዳ ምክትል አስተዳዳሪ አቶ ቀጤሳ ሽፈራው መከላከያ ሰራዊቱ በየጊዜው በሽብር ቡድኑ ላይ በሚወስደው እርምጃ ከፍተኛ ድል እያስመዘገበ መሆኑን ተናግረው ዛሬም አብዛኛው የሽብር ቡድኑ የሰላምን አማራጭ እንዲጠቀም ያደረገው ሰራዊቱ በመሆኑ ትልቅ ክብር ይገባዋል ሲሉ ተናግረዋል። የሽብር ቡድን ተብሎ የተፈረጀው የኦነግ ሸኔ ከፍተኛ አመራር ጃን ኤፓ አሁንም እያደረግን ባለው የትግል አቅጣጫ ለኦሮሞ ሕዝብም ሆነ ለኢትዮጵያ የማይጠቅምና እርስ በርስ ደም የሚያፋስስ በመሆኑ እስካሁኑ ይበቃል በማለትና በተሰጠን የሰላም አማራጭ መጠቀምን በመምረጥ እኔ የምመራውን ሙሉ ቡድን ይዤ ለመከላከያ ሰራዊቱ እጅ ሰጥቻለሁ ሲል ማስረዳቱን ነው ዘገባው የጠቆመው። ሸገር ታይምስን እያደመጣችሁ ነው። ውድ ቤተሰቦቻችን፣ የዕለተ ቅዳሜ መረጃ ጥንቅራችን እንደቀጠለ ይገኛል። በአቡነ አብርሃም ላይ የሚወራው መረጃ ሐሰት ነው ተብሏል። ስለ ብፁዕነታቸው የሚሰራጨው መረጃ ፍጹም ሐሰተኛ መሆኑን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስታውቃለች። ብፁዕ አቡነ አብርሃም ወደ ደቡብ አፍሪካ ሊያደርጉ የነበረውን ጉዞ መሰረዛቸውን ተከትሎ የሐሰት ዜና በመሰራጨት ላይ እንደሚገኝ ቤተ ክርስቲያኑ አሳውቃለች። ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ፣ በደቡብ አፍሪካ ሀገረ ስብከት ጆሃንስበርግ መንበረ ጵጵስና ጽርሐ ጽዮን መድኃኔ ዓለም ቤተ ክርስቲያን የተመሰረተበትን 25ኛ ዓመት በዓል ላይ ለመገኘት ቅዳሴ ቤቱን ለማክበር በደቡብ አፍሪካ የሚገኙ አብያተ ክርስቲያናትን ለመባረክ ምዕመናንን ለማስተማር ዛሬ ወደ ደቡብ አፍሪካ ለመጓዝ መርሃ ግብር ይዘው ነበር። ይሁን እንጂ ጠቅላይ ስራ አስኪያጁ ካለባቸው ተደራራቢና አስቸኳይ ስራ አንጻር ለ10 ቀናት ሙሉ ከጽህፈት ቤታቸው ርቀው መቆየት በጠቅላይ ጽህፈት ቤቱ የዕለት ተዕለት ስራዎች ላይ ክፍተት እንዳይፈጠር በመስጋታቸው ቅዱስ ፓትርያርኩ፣ የቅዱስ ሲኖዶስ ጸሐፊውና ምክትል ስራ አስኪያጁ በሌሉበት ሁኔታ ለበርካታ ቀናት ከጠቅላይ ጽህፈት ቤቱ ርቀው ከተጓዙ ስራቸውን ስለሚበድሉ ቀደም ሲል ወደ ደቡብ አፍሪካ ሊያደርጉት የነበረውን ሐዋርያዊ ጉዞ ከቅዱስነታቸው ጋር በጥሞና በመወያየት ለመሰረዝ መገደዳቸው ተነግሯል። እውነታው ይህ ሆኖ ሳለ በአንዳንድ ማህበራዊ ገጾች ፈጽሞ እውነት በሌለው መንገድ ብፁዕነታቸው ወደ ኤርፖርት እንዳይሄዱ እንደተከለከሉ እንዲሁም ፓስፖርት እንደተያዘ በማስመሰል የሚሰራጩ ዜና ፍጹም መሰረተ ቢስና የሐሰት ዜና መሆኑን ቤተ ክርስቲያኗ አሳውቃለች። ጠቅላይ ስራ አስኪያጁ ከታቀደው ሐዋርያዊ ጉዞ ለመቅረት የተገደዱበት በተደራራቢ ስራ ምክንያት መሆኑንና የብፁዕነታቸውን ፓስፖርትም ለጉዞ ሲባል ቀደም ብሎ ከሚመለከተው አካል መጥቶ በልዩ ጽሕፈት ቤት ጉዳይ አስፈጻሚ እጅ የሚገኝ መሆኑም ተገልጿል። ቅዱስ ፓትርያርኩ ከብፁዓን አባቶች ጋር ሆነው በዛሬው ዕለት ጆሃንስበርግ ከተማ በሰላም የገቡ ሲሆን ምዕመናንም አቀባበል አድርገውላቸዋል። የዕለቱ የመረጃ ጥንቅራችን እንደቀጠለ ነው። ወደ ሌሎች ጉዳዮቻችን እናምራ። የኤርትራው ፕሬዝዳንት ኢሳያስ አፈወርቂን ያስቆጣ ሰሞንኛ ጉዳይ ተሰምቷል። በስዊዘርላንድ የሚኖሩ ኤርትራውያን በየዓመቱ ግንቦት 18 የሚከበረው የነጻነት በዓል መከልከላቸውን በመተቸት የኤርትራ መንግስት ወቀሳ አቅርቧል። ላለፉት 3 ዓመታት በኤርትራና በተለያዩ ሀገራት በሚኖሩ ኤርትራውያን የሚከበረው ብሔራዊ የነጻነት ቀን ሰላማዊና ቤተሰብን ያማከለ ሲል በጄኔቫ ተቀማጭነቱን ያደረገው የኤርትራ ኤምባሲ ግንቦት 1 2016 ባወጣው መግለጫ አስታውቋል። የስዊዘርላንድ መንግስት የኤርትራን የነጻነት ቀንን አስመልክቶ እንዲሁም ዓመታዊውን ብሔራዊ በዓል አከባበርን አስመልክቶ ሚያዝያ 9 2016 ዓ.ም የጻፈው ደብዳቤ ተንኳሽ ይዘት በከፍተኛ ሁኔታ አስደንግጦኛል ብሏል። የስዊዘርላንድ መንግስት የጻፈው ደብዳቤን ይዘት ምን እንደሆነ ኤምባሲው አልጠቀሰም። ኤርትራን በፈላጭ ቆራጭነት እየገዙት ባሉት ፕሬዝዳንት ኢሳያስ አፈወርቂ አገዛዝ ላይ ከዚህ ቀደም በዲያስፖራው ተቃውሞዎች ቢሰሙም ከባለፈው ዓመት ጀምሮ ግን መልኩ እየቀየረና የአገዛዙ ደጋፊዎች የሚያዘጋጇቸውን በዓላት በመቃወም በተነሱ ግጭቶች ደም መፋሰሶች እየታዩ ነው። ባለፈው ወር በስዊዘርላንድ ጌርላፊንገን ግዛት የኤርትራ መንግስት ደጋፊ የሚሆኑ 350 ሰዎች በተሰባሰቡበት ድግስ ላይ 180 የሚሆኑ ተቃዋሚዎች ድንጋይ፣ ፌሮና ዱላ ይዘው ዝግጅቱን ለማደናቀፍ መሞከራቸውን ተከትሎም ግጭት ተፈጥሯል። ፖሊስ ውሃና አስለቃሽ ጭስ በመጠቀም ግጭቱን ለመበተን የሞከረም ሲሆን አንድ ፖሊስና አንዲት ኤርትራዊት መቁሰላቸው ተነግሯል። በቅርቡም የስዊዘርላንድ የተወካዮች ምክር ቤት የጥገኝነት ጥያቄያቸውን ተቀባይነት ያላገኙ ኤርትራውያንን በሶስተኛ አገር አድርጎ ወደ አፍሪቃ የሚመለሱበትን ፕሮግራም አጽድቋል። ለንደንን ጨምሮ በተለያዩ ሀገራት በሚነሱ የደጋፊና ተቃዋሚዎች ግጭት የተነሳ ዩናይትድ ኪንግደም ባለስልጣናት ኤርትራውያን የሚያከብሩት ፌስቲቫል መሰረዛቸውን ተከትሎ ኤርትራ ተቃውሞዋን አሰምታለች። የነጻነት ቀኑ የበርካታ ሰዎች ሕይወት የተገበረበት መሆኑን ያስታወሰው የኤርትራ ኤምባሲ መግለጫ ከዚህ ቀደም በነበረው አከባበር ሰላማዊ ቢሆንም ከባለፈው ዓመት ጀምሮ ግን ሁኔታዎች መቀየራቸውን ጠቁመዋል። ካለፈው ዓመት ጀምሮ ኤርትራውያን ነን የሚሉ ለኤርትራውያን መብት የሚታገሉ የሁከት ቡድን ሰላማዊውን የኤርትራ የነጻነት በዓል ለማደናቀፍ እየሞከረ መሆኑም በጣም ያሳዝናል። እነዚህ ንብረትን የማውደምና ሕዝብን አደጋ ላይ የሚጥሉ ድርጊቶች በሕጉ መሰረት እርምጃ ሊወሰድ ይገባል ብለዋል። ሆኖም ይህንን መሰረት አድርጎ በዓሉ መሰረዙ ተቀባይነት እንደሌለው አጽንኦት ሰጥቷል። እነኚህን ሁከት ፈጣሪ ወሮበሎችን ለማስደሰት ይህንን ህገወጥ ተግባራቸውን በመጠቀም በስዊዘርላንድ የሚኖሩ ሕግ አክባሪ ኤርትራውያንን የነጻነት በዓላቸውን በሰላም እንዳያከብሩ መከልከል በምንም አይነት ሁኔታ ተገቢነት ያልሆነ ነው ብለዋል። ከኤርትራ የትጥቅ ትግል ጀምሮ በውጭ ሀገራት ጠንካራ የማህበረሰብ አደረጃጀትን መፍጠር የቻለው የኤርትራ መንግስት በሰኔ መጨረሻ የሚከበረውን የሰማዕታትና የግንቦት የነጻነት በዓሎችን በኤምባሲውና በደጋፊዎቹ አማካይነት ሲያከብር ቆይቷል። ነገር ግን ባለፉት 2 ዓመታት አገዛዙን የሚቃወሙና የኤርትራ መንግስት እዚህ ክብረ በዓላትን ለፕሮፓጋንዳና ገንዘብ ለማሰባሰብ ይጠቀምበታል የሚሉ ብርጌድን ሐመዱ የሚባል ቡድን ድንኳኖችን ማቃጠል ጨምሮ ሌሎች መንገዶችን በመጠቀም እየተቃወሙ ይገኛሉ። በደጋፊዎችና በተቃዋሚዎች በተነሱ ሁከቶች የተነሳ በተለያዩ ሀገራት የፖሊስ አባላትን ጨምሮ በኤርትራውያንና በንብረት ላይ ጉዳት ደርሷል። ከቅርብ ጊዜያት ወዲህ የኤርትራ የባህል ፌስቲቫል ዝግጅትን ምክንያት በማድረግ በኤርትራውያን መካከል በአውሮፓና አሜሪካ ከተሞች ግጭት ሲፈጠር መመልከት የተለመደ ሆኗል። በባለፈው ዓመት እስራኤልን ጨምሮ በጀርመን፣ ስዊድን፣ ኖርዌይ እና በካናዳ ብዙዎችን ለጉዳት የዳረገ ግጭት ተከስቷል። በርካታ የሰብአዊ መብት ተሟጋቾች የኤርትራ መንግስት በዜጎቹ ላይ መጠነ ሰፊ የሰብአዊ መብት ጥሰት ይፈጽማል ይላሉ። በዚህም ምክንያት በኤርትራ ያለውን የፖለቲካና የእምነት ነጻነት ጭቆና እንዲሁም የጊዜ ገደብ የሌለውን አስገዳጅ የብሔራዊ አገልግሎት በመሸሽ በርካታ ኤርትራውያን አገር ጥለው ይሰደዳሉ። በመጨረሻም ጠቅላይ ሚኒስትር አብይ አህመድ የገዳ ልዩ ኢኮኖሚ ዞን ግንባታን አስጀምረዋል። በኦሮሚያ ክልል በሞጆ ከተማና አዳማ ከተማ መካከል በተለያዩ ምዕራፎች ይገነባል የተባለው የገዳ ልዩ ኢኮኖሚ ዞን በይፋ ስራ ማስጀመር መርሃ ግብር ተከናውኗል። ከመዲናዋ አዲስ አበባ 65 ኪሎ ሜትር ግድም ርቃ በምትገኘው ሞጆ ከተማ አቅራቢያ የተለያዩ ኢንዱስትሪዎች፣ መኖሪያ ቤቶች፣ ግዙፍ መንገዶች፣ የሎጂስቲክስ ማዕከላትና ሌሎች አገልግሎቶች ሰጪ ተቋማት ይገነቡበታል የተባለው ይህ ማዕከል 24,000 ሄክታር ስፋት ያለው መሬት ላይ እንደሚያርፍም ተጠቁሟል። በዛሬው ፕሮጀክቱን የማስጀመር መርሃ ግብር ላይ የተገኙት የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ የነጻ ኢኮኖሚ ዞን ግንባታ ጅማሮ ኢትዮጵያ ከዚህ በፊት በትኩረት ስትገነባቸው ከነበረው የኢንዱስትሪ ፓርኮች ወደ ሌላ አማራጭ ፊቷን ማዞሯን እንደሚያሳይ ጠቁመዋል። ከ4 ዓመታት በፊት መመስረቱ የተነገረለት ገዳ ልዩ የኢኮኖሚ ዞን ኢንዱስትሪዎች፣ የመዝናኛ ማዕከላት፣ ወደ ውጭ ገበያ የሚላኩ ምርቶች ማምረቻ ማዕከላት እና የነጻ የንግድ ቀጠና የሚኖሩበት ዘመናዊ ከተማ ነው ተብሏል። ዛሬ ቻይና ሲቪል ኢንጂነሪንግ ኮንስትራክሽን ኮርፖሬሽን CCECC ከተሰኘ የቻይና ኩባንያ ጋር የመግባቢያ ስምምነቱን በማሰር ወደ ስራ የገባው ልዩ የኢኮኖሚ ዞኑ ማዕከሉ የውጭ ቀጥተኛ ኢንቨስትመንት፣ አገራዊ ገቢ፣ የስራ ዕድል ፈጠራና አጠቃላይ ኢኮኖሚውን እንደሚያበረታታ መታመኑን አመልክቷል። የገዳ ልዩ ኢኮኖሚ ዞን ዋና ስራ አስኪያጅ ሞቱማ ተመስገን በዚህ ወቅት እንደተናገሩት የኢኮኖሚ ዞኑ በዓለም የሚታወቅ የኢኮኖሚ ማዕከል ይሆናል። የገዳ ልዩ የኢኮኖሚ ዞን በዓለም የሚታወቀውን የኢኮኖሚ ማዕከል የመገንባት ረጅም ራዕይ ያለው የዞኑ ዓላማ ዓለም በገባበት በዚህኛው አምስተኛ የኢንዱስትሪ አብዮት ወደ ውጭ የሚላኩ ምርቶችን በማምረት፣ የውጭ ኢንቨስተሮችን በመሳብ የውጭ ምንዛሬ ማስገኘት፣ የአገር ገቢ ማሳደግ፣ ለወጣቶች የስራ ዕድል መፍጠር፣ የከተሞች እድገት ላይ አስተዋጽኦ ለማበርከት፣ ለኢኮኖሚ እድገት ምቹ ሁኔታ መፍጠር ነው። ይህ የኢኮኖሚ ዞን በ24,000 ሄክታር መሬት ላይ እንደ የሎጂስቲክስ ማዕከል፣ ነፃ የንግድ ቀጠና፣ የሪል ስቴት ልማት፣ የቱሪዝምና መዝናኛ ማዕከላትን የመሳሰሉ በርካታ የኢኮኖሚ ክላስተሮችን ያቀፈ ነው። ይህ ነው እንግዲህ ዞኑ ልዩ የሚያደርገው ብለዋል። የኢኮኖሚ ዞኑ በአራት ምዕራፍን ለማልማት መታቀዱም ተነግሯል። በትላንትናው ዕለት ከኢኮኖሚ ዞኑ ጋር የመግባቢያ ስምምነት ያኖረችው የቻይና ሲቪል ኢንጂነሪንግ ኮንስትራክሽን ኮርፖሬሽን የውጭ ምርት ማምረቻና ሎጂስቲክን በጋራ ለማልማት 100 ሄክታር መሬት መዘጋጀቱም ነው የተገለጸው። አልሚው ኩባንያ CCECC በስምምነቱ ወቅት በአፍሪካ ተምሳሌት የሚሆን የኢኮኖሚ ማዕከል ለመገንባት ቃል ገብቷል። ትላንት ማዕከሉን ስራ የማስጀመር መርሃ ግብር ላይ ተገኝተው ንግግር ያደረጉት ጠቅላይ ሚኒስትር አብይ መሰል ፕሮጀክቶች በኢትዮጵያ በስፋት ስንገነባ ከነበረው የኢንዱስትሪ ፓርኮች ላይ የፖሊሲ ለውጥ መደረጉን ጠቁመዋል። የኢንዱስትሪ ፓርኮችን በብድር እየገነባን ለውጭ ዜጎች ብቻ የተከለለ እያደረግን የኢትዮጵያን ኢንዱስትሪ መለወጥ አንችልም። በፖሊሲ ለውጥ ያመጣንበት አንዱ ነገር የኢንዱስትሪ ፓርኮችን በብድር ከመገንባት ነጻ የንግድ ቀጠናን ለግሉ ማህበረሰብ አስቻይ ሁኔታ መፍጠር፣ የውጭና የሀገር ውስጥ ባለሀብቶች ተጋግዘው ሰፋፊ ኢንዱስትሪ የሚገነቡበት አውድ መፍጠር ነው ብለዋል። ይህ የፖሊሲ ለውጥ ከተደረገ በኋላ በድሬዳዋ ከተመሰረተው ነጻ የንግድ ቀጠና ቀጥሎ ይህ በሞጆና አዳማ መካከል የሚገነባው የገዳ ልዩ ኢኮኖሚ ዞን በቀጣይነት የተጀመረውን የንግድ ቀጠና ነው ብለዋል። ጠቅላይ ሚኒስትሩ ትላንት ስራ የጀመረውን የገዳ ልዩ የኢኮኖሚ ዞን ሰፋፊ እድሎች አሉት ያሉም ሲሆን ማዕከሉ የተገነባበት ስፍራ አመችነትን አስረድተዋል። ፈጣን መንገድ፣ በቂ ኃይል፣ የሰለጠነ የሰው አቅም፣ በቂ የግብርና አቅርቦት የኢኮኖሚ ዞን የኢንዱስትሪ ክላስተርን በአነስተኛ መልኩ ሊያግዙት እንደሚችሉም አብራርተዋል። የዕለቱ መረጃ ጥንቅራችን አበቃ። በያላችሁበት ሰናይ ጊዜ ይሁንላችሁ። ዕለታዊ የመረጃ ቅኝቶቻችንና የምሽት ዜናዎቻችን በሰዓታቸው ይመለሳሉ። ለአሁኑ ስለሰማችሁን በድጋሜ አመሰገንን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።